አላት ይላል። ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። ምን የሚል ንግግር ተናገራት? ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና ምን አትበይ፣ አትፍሪ ብሎ ተናገረ። እውነቱን ለመናገር ሁለት ነገሮች እንመልከት። አንድ፣ ጥንተ አብሶ ወይም original sin ወይም ጥንተ በደል የሚለው ሐሳብና ይሄ ጥንተ አብሶ ወይም original sin የሚለው ሐሳብ እንደገና ደግሞ ድቀተ ባህሪ ወይም የባህሪ ጉስቁልና የሚሉት ሁለቱ እነዚህ የተለያዩ ነገሮች ናቸው። ጥንተ አብሶ ማለት አዳም በዛች ዕለት ሕገ እግዚአብሔርን አፍርሶ የሰራት ኃጢአት ናት። የሰራት ኃጢአት ናት። ምን የትኛው ኃጢአት? አትብላ ከተባለ ዕፅ የበላው ማለት ነው። ኦሪት ዘፍጥረት 3 ላይ እንደምናየው ኦሪት ዘፍጥረት 2:17 ላይ ከዚህ ብላ ከዚህ አትብላ አለው። ያንን ተላልፎ፣ ሕገ እግዚአብሔርን ተላልፎ ኃጢአትን ሰራ፣ commit አደረገ። ያቺ ኃጢአት የመጀመሪያዋ በደል ጥንተ አብሶ ተብላ ትጠራለች። ሌላ ምንም ነገር አይደለም። ሌላ ብዙ ብዙ ውስብስብ ጉዳይ የለውም። ምንድን ነው ማለት ነው? የመጀመሪያ በደል ማለት ጥንተ አብሶ ማለት ወይም ደግሞ original sin፣ በፈረንጆቹ ቃል original sin ወይም በቤተ ክርስቲያናችን ጥንተ አብሶ ይባላል። ጥንተ አብሶ እንኳን በእመቤታችን በድንግል ማርያም ይቅርና በሌሎቹም ሰዎች ላይ እንኳን የለም። እና ጥንተ አብሶ አለባት ብሎ ወንድማችን አክሊል አንድም ቦታ ላይ አልተናገረም እስከማውቀው ድረስ። ጭራሽ እኛ ድሮ የውርስ ኃጢአት አለ ብለን የምናምኑ ሰዎች የአክሊል ወንድማችን አክሊል ያስተማረውን ትምህርት ሰምተን ነው አይ ውርስ ኃጢአት የቤተክርስቲያን ትምህርት አለመሆኑን ያወቅኩት እኔ personally። እንኳን በእመቤታችን በድንግል ማርያም ይቅርና በሌላ ሰዎች ላይ እንኳን የተወራረሰ ኃጢአት የለም። አዳም የሰራት ያቺ ኃጢአት በዘር ውስጥ በደም ውስጥ እየተላለፈች የትኛውንም ሰው ወረሰች የሚለው ትምህርት የቤተ ክርስቲያን ትምህርት አይደለም። እንኳን በድንግል ማርያም ይቅርና፣ እንኳን በእመቤታችን በድንግል ማርያም ይቅርና በየትኛውም ሰው ላይ እንኳን ምን የለም፣ የውርስ ኃጢአት የለም። የውርስ ኃጢአት የለም። ወይንም ደግሞ ይሄ የመጀመሪያው የጥንቱ በደል የቀደመው በደል ተወራርሶ በሰዎች ዘንድ አልመጣም። ጥንተ አብሶ የውርስ ኃጢአት ልዩነታቸው ምን መሰላችሁ? ጥንተ አብሶ የጥንት በደል፣ የውርስ ኃጢአት ደግሞ ያ ጥንተ አብሶ የተላለፈበት መንገድ ሲገለጽ የውርስ ኃጢአት ይባላል። ስለዚህ ጥንተ አብሶ አዳም ጋር ነው የቆመው። በቃ አዳም ሰራው እሱ ጋር፣ በቃ አዳም ሰራው እሱ ጋር፣ በቃ አዳም ሰራው እሱ ጋር። Okay፣ እንቀጥል እና comment ኡን ልዝጋው። Okay፣ ከተመለስኩኝ ልቀጥል። Okay፣ እንቀጥላለን እና ምንድነው የተናገርኩ የነበረው ሀሳብ? Okay፣ ሰው okay ያላችሁ ሰዎች እንደማመጥና እንቀጥል። ስለዚህ ምንድነው የመጀመሪያው አዳም commit ያደረጋት ኃጢአት ያቺ ጥንተ አብሶ ተብላ ትጠራለች ነው። ከዛ ኃጢአት ጋር ተያይዞ እግዚአብሔር አዳምን ምን አለው? ከገነት አስወጣው። አንድ ከዛሳ የሞት ሞትን ትሞታለህ የሚል ቃል ነበረ። ስለዚህ አዳም የሚሞት ሆነ፣ የሚያረጅ ሆነ። ስለዚህ በበደሉ ምክንያት የመጣው ነገር ምንድን ነው? አንደኛ ከእግዚአብሔር መለየት፣ ሁለተኛ ከጸጋ መጉደል፣ ከዛ ደካማ ስጋ መያዝ፣ ለኃጢአት ዝንባሌ ያለው ስጋ ወይም ደግሞ corrupted የሆነ nature which is ደካማው ስጋ፣ የጎሰቆለ ባህሪ፣ የባህሪ ጉስቁልና፣ corrupted nature፣ fallen nature፣ የወደቀ ስጋ corrupted። ብዙ ጊዜ አባቶቻችን fallen nature፣ corrupted nature ይሉታል። Corrupted nature ይሉታል። Corrupted nature ይሉታል። የወደቀውን ከተመለስኩኝ እስኪ መመለሴን check ለማድረግ የሆነች አበባ በአበባ check አድርጉት። የሆነ አበባ comment ኡን እንዳላበራው መመለሴን እየሰማች okay፣ ተመልሻለሁ። Thank you። ስለዚህ corrupted የሆነ nature ወይንም ደግሞ ድቀተ ባህሪ ያገኘው፣ የባህሪ ጉስቁልና ያገኘው ስጋ ሆነ። ከአዳም የሚወለዱት ምን ሆኑ ነው የሚለው። ከዛ በኋላ ምን ሆኑ ነው የሚለው? ከአዳም የሚወለዱት ሁሉ አዳማውያን እንደመሆናቸው ድቀተ ባህሪ ገጠማቸው ነው። ከጸጋ እግዚአብሔር ተለዩ ነው። ጸጋ እግዚአብሔር ከሰው ልጆች ራቀ። ስለዚህ እግዚአብሔርን ከሚያክል አባት ገነትን ከምታክል ስፍራ ተለዩ። የሞት ወደ ባህሪያቸው ገባ። ከዛስ ከእግዚአብሔር ጸጋ ሲርቅ አንድ ሰው ደግሞ ተጋላጭ የሚሆነው ለኃጢአት ባህሪ ነው። ስለዚህ ኃጢአተኛ እየሆኑ ይወለዳሉ ሳይሆን ለኃጢአት ዝንባሌ ያላቸው እየሆኑ ይወለዳሉ። ስለዚህ ይሄ ነገር ሆነ። Point ኡ ይሄ ነው። So አሁን ጥንተ አብሶ አለባት እመቤታችን ድንግል ማርያም ማለት ምን ማለት ነው? አዳም የበደለው የመጀመሪያው በደል እሷ ጋር ደርሷል ማለት ነው። ያ ማለት የውርስ ኃጢአት ማለት ነው። አክሊል ደግሞ ገና ከጅምሩ የውርስ ኃጢአት ብሎም አለ ብሎም አላስተማረም ነው። እኔ አልሰማሁትም።
ስለዚህ ጥንተ አብሶ አለባት ብሎ አስተምረዋል ብለው የሚከሱ ሰዎች የሐሰት ክስን የሚከሱት ማለት ነው። እሱ እያለ ያለው ጥንተ አብሶ አለባት ሳይሆን የተናገረ ያለው ምንድን ነው? ደካማውን ስጋ ይዛለች ነው። ደካማው ስጋ in a sense አዳም ከበደለ በኋላ የመጣው ያ ደካማ ስጋ፣ የሚራበው፣ የሚጠማው፣ የሚደክመው፣ ለኃጢአት ተጋላጭ የሆነውን ስጋ፣ ደካማውን ስጋ ይዛለች ነው። ዘላለማዊ promise ኡን ያጣውን ያንን ስጋ ይዛለች ነው እንጂ የአዳምን ኃጢአት ወርሳለች የሚል ሀሳብ አልተናገረም። So የውርስ ኃጢአት ወይም ደግሞ ጥንተ አብሶ አለባት ብሎ አስተምሯል የምትሉ ከሆነ clearly ጥንተ አብሶ የሚለውን ሀሳብ መተርጎም ይኖርባቸዋል። የቀደመ በደል ማለት ነው። ያ በደል አለባት ከሆነ እያለ ያለው አክሊል በውርስ ኃጢአት ያምናል እያላችሁ ነው። እሱ ደግሞ በተደጋጋሚ በጽሁፎቹም በቪዲዮቹም ይህን አልተናገረም። ግን የተናገረ ያለው ምንድን ነው? እመቤታችን መታደስ አለባት ሲል የአዳምን ደካማውን ሕይወት እንደመያዟ ዘላለማዊ promise ን ለማግኘት ምን መሆን አለባት ነው? በልጇ በኢየሱስ ክርስቶስ መታደስ አለባት። In a sense ሞታ ስትነሳ ድንግል ማርያም ያንን ዘላለማዊ promise ኡን ታገኛለች ነው። ይሄን የተናገረው፣ ይሄን የተናገረው። ስለዚህ ደካማውን ስጋ ይዛለች፣ which is punishment ኡ ሞት የሆነው እሷ ጋም ደርሷል። ሞት ለሁሉም ሰው እንደመድረሱ እሷ ጋም ደርሷል የሚል ሀሳብ ነው ያስቀመጠው። ስለዚህ ይሄንን የተናገረው። በቤተክርስቲያናችን ግን ያለው ትምህርት ምንድን ነው ነው? እንደ አጠቃላይ ቤተክርስቲያናችን፣ ቤተክርስቲያን ብዙ ጊዜ ይህን ቃል እንጠቀመዋለን አይደለ? ጥንተ አብሶ ጥንተ በደል የሚለውን ነገር፣ ጥንተ አብሶ ጥንተ በደል የሚለውን ነገር ብዙ ጊዜ እንጠቀመዋለን አይደለ? So ቤተክርስቲያናችን የእኛ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአንድምታ መጽሐፏ ላይ፣ በሉቃስ ወንጌል የአንድምታ መጽሐፍ ላይ ድንግል ማርያም መርገመ ስጋ መርገመ ነፍስ አላገኛትም ብላ ነው የምታስተምረው። ምን? ድንግል ማርያም መርገመ ስጋ መርገመ ነፍስ አግኝቷታል ብላ አታምንም ቤተክርስቲያን፣ የእኛ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። አክሊልም ድንግል ማርያም መርገመ ስጋ መርገመ ነፍስ አለባት ሲል አልሰማውም። ግን ድቀተ ባህሪ ያለባት የሚለው ከመርገም ጋር አያይዞት የሚናገር ከሆነ እሱን አይደለም። ግን መርገመ ስጋ መርገመ ነፍስ አለባት ብሎ ሲናገር አልሰማሁትም። እና የእኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጀመሪያ ማሳያችሁ ማስረጃ ይኸው። የመጀመሪያ ማሳያችሁ ማስረጃ ምን ይሆናል ማለት ነው? በሉቃስ ወንጌል ላይ ያለውን ሀሳብ የሚያብራራ ነው። ሉቃስ ወንጌል ምዕራፍ 1 ከቁጥር 26 እስከ 30 ያለውን ሀሳብ ያብራራል። እኔ አነብላችኋለሁ። መጽሐፉን ለመጠቆም ያህል ይኸው ምን ይላል መሰላችሁ? እንደዚህ ብሎ ይናገራል። ሲያብራራ እንዳለ የሉቃስ ወንጌል ምዕራፍ 1 በጣም ሰፊ ማብራሪያ ነው ያለው እና በማብራሪያው እንደዚህ ይላል። ማርያም ማለት መርህ ለመንግስተ ሰማይ ማለት ነው ይላል። ምዕመናንን እየመራች ገነት መንግስተ ሰማይ ታገባለችና አንድም ፍጽምት ማለት ነው። አንድም ፍጽምት ማለት ነው። ለጊዜው መልአክ ከደምግባት አስተባብራ ይዛ ተገኝታለች። ፍጻሜው ግን ንጽሐ ስጋ፣ ንጽሐ ነፍስ፣ ንጽሐ ልቡናን አንድ አድርጋ ይዛ ተገኝታለችና። ምን አለ እዚህ ጋር? ፍጽምት የሚለውን ፍጻሜው ንጽሐ ስጋ፣ ስለዚህ የስጋ ንጽህና አላት። ንጽሐ ነፍስ፣ ያላደፈች ነፍስ አላት። ንጽሐ ልቡና አንድ አድርጋ ይዛ ተገኝታለችና። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድምታ የሉቃስ ወንጌል። አንድም ጸጋ ወሀብት ማለት ነው። ለጊዜው ለእናት ለአባቷ ጸጋ ሀብት ሁናት ተሰጥታለች። ፍጻሜው ግን ለሁላችን ተሰጥታናለች ለማለት ነው ይላል። እንደገና ደግሞ እንደገና ወቦአ መልአክ ኀቤሃ፣ መልአኩም እሷ ወዳለችበት ቤት ገባ። የቦታው አንድምታ የሉቃስ ወንጌል። አንድም ጸጋ ወሀብት ማለት ነው። ለጊዜው ለእናት ለአባቷ ጸጋ ሀብት ሁናት ተሰጥታለች። ፍጻሜው ግን ለሁላችን ተሰጥታናለች ለማለት ነው ይላል። እንደገና ደግሞ እንደገና ወቦአ መልአክ ኀቤሃ፣ መልአኩም እሷ ወዳለችበት ቤት ገባ። የቦታውም ገባ የቦታውም ይልና አንድም ባህሪዋን መስላት መስሎ ታየ። ወይቤላ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ አንድ አካል አንድ ባህሪ ይሆናልና በትንቢተ ነቢያት በመላእክት ተልኮ ደስ ያለሽ ምልዕተ ክብር ሆይ ደስ ይበልሽ አላት። ወቡርክት አንቲ እምአንስት፣ ከሴቶች ተለይተሽ መርገመ ስጋ መርገመ ነፍስ የሌለብሽ ነሽ። በእመቤታችን በድንግል ማርያም ዙሪያ ላይ የቤተ ክርስቲያኒቷ ትምህርት ጽሁፉ ምንድን ነው የሚለው? መርገመ ስጋ መርገመ ነፍስ የለብሽም ነው። መርገመ ስጋ መርገመ ነፍስ የሌለብሽ፣ ከሴቶች ተለይተሽ መርገመ ስጋ መርገመ ነፍስ የለብሽም። የሉቃስ ወንጌል አንድምታ። ወንድሜ አኬ መርገመ ስጋ መርገመ ነፍስ አለባት ሲል እኔ አልሰማሁም። መርገመ ስጋ መርገመ ነፍስ አለባት ብሎ ያስተማረበትን part አልሰማሁም።
ወንድሞቻችን በዛኛው side ያሉት ጥንተ አብሶ ማለት መርገመ ስጋ መርገመ ነፍስ አለባት ብሎ እንደተናገረ አድርገው ነው መልስ ሲሰጡ የነበረው። አይደለም። መርገመ ስጋ መርገመ ነፍስ አለባት የሚልን ንግግር ሲናገር አልሰማሁትም። ግን የቤተክርስቲያኒቷ አቋም በአቋም ደረጃ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም መርገመ ስጋ መርገመ ነፍስ ግን የለባትም፣ መርገመ ስጋ መርገመ ነፍስ የለባትም የሚል ግልጽ ትምህርት አላት። መርገመ ስጋ መርገመ ነፍስ የለባትም። አሁን ያነበብኩላችሁ የሉቃስ ወንጌል አራቱ ወንጌላትን አንድምታ፣ ከዛ ውስጥ የሉቃስ ወንጌል ምዕራፍ 1 ቁጥር 26 እስከ 30 ያለውን በተለይ ከቁጥር 28 ላይ ያለውን ሲያብራራ ነው። ሀተታው እንደዛ ይላል። ምን ይላል? ከሴቶች ተለይተሽ መርገመ ስጋ መርገመ ነፍስ የሌለብሽ ነሽ። ስለዚህ አንድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለ አማኝ ስለ እመቤታችን ሲጠየቅ መልሱ መሆን ያለበት ምን የሚል ነው ማለት ነው? መርገመ ስጋ መርገመ ነፍስ የሌለብሽ፣ መርገመ ስጋ መርገመ ነፍስ የሌለብሽ። ምክንያቱም ቤተክርስቲያን በአቋም ደረጃ ይህንን ካስቀመጠች ምን ማድረግ አለብን? መርገመ ስጋ መርገመ ነፍስ የሌለብሽ ብለን ልንቀበል ወይ ልንማር ይገባል። እንደገና ሌላ አንድ ደግሞ እንትን ላሳያችሁ። ትንቢተ ኢሳያስ ምዕራፍ 1 ቁጥር 9፣ ትንቢተ ኢሳያስ ላይ ያለውን ሐሳብ ደግሞ ላስቀምጥላችሁ። በደንብ አድርጋችሁ ተከታተሉ። ቅንነት ትንሽ ስለጎደለው ነው እንጂ ውይይቱ በቀላሉ መፈታት የሚችል ነው ብዬ ነበር ማስበው እኔ። ድቀተ ባህሪ ከሚለው ዙሪያ ጋር በቤተክርስቲያናችን ምን ትላለች የሚለውን ሀሳብ አነሷል። ድቀተ ባህሪ ከሚለው ዙሪያ የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን እንደ ገሞራም በጠፋን ነበር። ትንቢተ ኢሳያስ ምዕራፍ 1 ቁጥር 9። የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን እንደ ገሞራም በመሰልን ነበር የሚለውን ይሄ የቤተክርስቲያን መጽሐፍ ምን ይላል? ትንቢተ ኢሳይያስ ከቀድሞ አባቶች ሲወርድ ሲዋረድ የመጣው ንባቡና ትርጓሜው በአንድምታ የቤተክርስቲያኒቷ መጽሐፍ ነው። ይሄ የቤተክርስቲያኒቷ መጽሐፍ ነው። አንድምታው ምን ይላል? ንባቡ እንደዚህ ይላል። የቤተክርስቲያኒቷ አንድምታ እዚህ ዙሪያ ላይ ምን ይላል? እናንብበው። እንዲህ ይላል። አንድም ወሶበ አኮ ብለህ መልስ። አሸናፊ እግዚአብሔር አብይት ነቢያትን፣ ይቅርታ፣ አበይት ነቢያትን፣ ደቂቀ ነቢያትን፣ ካህናትን፣ መዘምራንን አጥፍቶ አሳልፎ ብትል ይሆናል። ሐዋርያትን፣ ሰብአ አርድእትን፣ ቅዱሳት አንስትን ከእምቢታ ከክህደት ያስቀረልን ባይሆን እንደ ሰዶም በሆንን ነበር፣ ገሞራንም በመሰልን ነበር ይልና ከዛ እነዚያ መምህር አብነት አጥተው እንደጠፉ እኛም መምህር አብነት አጥተን በጠፋን ነበር። አንድም ካህናት መዘምራን ካለፉ በኋላ ሐዋርያትን፣ ሐዋርያትም ካለፉ በኋላ ሰብአ አርድእትን፣ ሰብአ አርድእትም ካለፉ በኋላ ሊቃውንትን ያስነሳልን ባይሆን ሃይማኖትን አጥተው እንደጠፉ እንደ ሰዶም እንደ ገሞራ ሰዎች በሆንን ነበር፣ እነሱንም በመሰልን ነበር ይልና ያብራራና አንድም አሸናፊ እግዚአብሔር እመቤታችንን ከመርገመ ሥጋ ከመርገመ ነፍስ ያስቀረልን ባይሆን እንደ ሰዶም በሆንን ነበር፣ ገሞራንም በመሰልን ነበር። እነዚያ የነፍስ አማላጅ አጥተው እንደጠፉት እኛም የነፍስ አማላጅ አጥተን በጠፋን ነበረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የትንቢተ ኢሳይያስ ማብራሪያ ምን ይላል? መምህራንን፣ ሐዋርያትን፣ ሰባ ሊቃውንትን እያንዳንዱን ያስቀምጥና አንድም አሸናፊ እግዚአብሔር እመቤታችንን ከመርገመ ሥጋ ከመርገመ ነፍስ ያስቀረልን ባይሆን እንደ ሰዶም በሆንን እንደ ገሞራም በመሰልን ነበር ይላል። ስለዚህ እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም መርገመ ሥጋ መርገመ ነፍስ የለባትም ይላል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የትንቢተ ኢሳይያስ ማብራሪያ ሆነ የአራት ወንጌላት ማብራሪያ ምን ይላል? የትንቢተ ኢሳይያስ ማብራሪያ የአራቱም ወንጌላት ማብራሪያ እንደዚህ ይላል። እኔ አሁን አንድ የምጠይቃችሁ ጥያቄ፣ አኬ ድንግል ማርያም መርገመ ሥጋ መርገመ ነፍስ አለባት ብሎ ተናግሯል? ሰምታችኋል? አልሰማሁም። መርገመ ሥጋ መርገመ ነፍስ አለባት ብሎ ሲናገር አልሰማሁም። So ልዩነቱን የተመለከትኩት የእመቤታችን ሞት ላይ ነው። ስለዚህ መሞቷ ከአዳም በኋላ ያለውን ስጋ በመያዟ ምክንያት ነው እና ያ መሞቷ ደግሞ ጭራሽ ልትታደስበት ነው፣ ዘላለማዊ promise ኡን ልታገኘው ነው። So ያ ሞት punishment ከሆነ punishment ኡ ለአዳም ልጆች ሁሉ ደርሷል የሚል ሀሳብ፣ መርገመ ስጋ መርገመ ነፍስ የለባትም ብላ ታምናለች ቤተክርስቲያን በእመቤታችን ዙሪያ ላይ መርገመ ስጋ መርገመ ነፍስ የለባት። እንደገና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት፣ አምልኮትና የውጭ ግንኙነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት፣ አምልኮትና የውጭ ግንኙነት የተሰኘው ይህ መጽሐፍ በእመቤታችን ዙሪያ ላይ እንደዚህ ይላል። እመቤታችን በውስጥ በአፍ በነፍስ በስጋ ቅድስት ስለሆነች እግዚአብሔር ለልጁ ማደሪያ መርጧታል። ማኅደረ መለኮት እንድትሆን አድርጓታል። አምላክን ለመውለድ ያስመረጣት ያበቃት ድንግልናዋ ንጽህናዋ ነው። ንጽሐ ስጋ፣ ንጽሐ ነፍስ፣ ንጽሐ ልቦና ለእመቤታችን ገንዘቧ ናቸው ይላል። ምልዕተ ጸጋ ምልዕተ ክብር ሆይ ደስ ይበልሽ ተብላ በቅዱሳን መላእክት አንደበት በቅድስናዋ ተመስግናለች እና አምላክን በድንግልና ጸንሳ በድንግልና የወለደች እመቤታችን ድንግል ማርያም ጥንተ አብሶ ያላገኛት፣ መርገመ ሥጋ መርገመ ነፍስ የሌለባት፣ ገና ከመወለዷ አስቀድሞ በሕሊና አምላክ ታስባ ትኖር የነበረች፣ በሰው ልማድ ጠባይ ከሚደርሰው ስጋዊ ሐሳብ ፈቃድ ሁሉ የተጠበቀች፣ ከተለዩ የተለየች ንጽሕት ቅድስት ናትና መኃልየ መኃልየ ምዕራፍ 4 ቁጥር 7 ላይ ያለውን ሐሳብ ይጠቅሳል። ይሄ የቤተ ክርስቲያናችን መጽሐፍ ማለት ነው። ኦፊሴላዊ የሆነ መጽሐፍ እንደዚህ ብሎ ይናገራል። መኃልየ መኃልይ ምዕራፍ 4 ቁጥር 7 ላይ እንደዚህ ብሎ ይናገራል። ወዳጄ ሆይ ሁለንተናሽ ውብ ነው ነውርም የለብሽም የሚለውን እንደ ማስረጃ አድርጎ ይናገራል። So አኬም ድንግል ማርያም ነውር አለባት ብሎ አልተናገረም አድርጎ ይናገራል። So አኬም ድንግል ማርያም ነውር አለባት ብሎ አልተናገረም። አንድ ስለዚህ ያደፈ ማንነት አለባት ብሎም ሲናገር አልተመለከትኩም። አንድ ነገር ያየነው ምንድን ነው? ደካማውን ስጋ እንደመያዟ እንደ ማንኛውም ሰው እመቤታችንም ሞትን ቀምሳለች። Okay፣ እንጂ ኃጢአትን commit አላደረገችም። በነፍሷም በስጋዋም በሕሊናዋም አልበደለችም። ኃጢአትንም አላደረገችም። ኃጢአትን ጭራሽ አላደረገችም። ንጽሕት ናት፣ ቅድስት ናት የሚለው በተደጋጋሚ ሲመሰክር ሰምተናል። So መርገመ ስጋ መርገመ ነፍስ አለባት ብሎ እንደተናገረ አድርገን ማቅረቡ ልክ አይደለም። So መነጋገር ካለብን ከወንድማችን ጋር ደካማውን ስጋ ይዛለች ስትል የውርስ ኃጢአት አለባት እያልክ ነው ወይ? ጥንተ አብሶ አለባት እያልክ ነው ወይ? ጥንተ አብሶ ወይም የአዳም የመጀመሪያ በደል እሱ ደግሞ አይተላለፍም ካልን ጥንተ አብሶ አለባት ብሎ እየተናገረ እንዳልሆነ ግልጽ ነው። So እኔ አሁን እየተናገርኩ ያለሁት ምንድን ነው? ቤተክርስቲያን በአቋም ደረጃ ስለ እመቤታችን ያላት መርገመ ስጋ መርገመ ነፍስ የለባትም፣ ንጽሐ ስጋ፣ ንጽሐ ነፍስ፣ ንጽሐ ልቡና አላት የሚል እምነት አላት። እንደዛ የሚል እምነት አላት። እንደገና ሌላኛው አራተኛ መጽሐፍ የማቀርብላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ትምህርት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ትምህርት ከአባ መልከ ጼዴቅ ሊቀ ጳጳስ፣ ከአባ መልከ ጼዴቅ ሊቀ ጳጳስ በገጽ 217 በእንተ ቅድስት ድንግል ማርያም ምዕራፍ 2 በገጽ 217፣ ማርያምም በነፍሷም በስጋዋም ቅድስት ናት። ሰው የሆነ ሁሉ ኃጢአትን ከመስራት እንጂ ከማየት፣ ከማሰብ፣ ከመናገር የሚነጻ የለም። ማርያም ግን ከማየት፣ ከመስማት፣ ከማሰብ፣ ከመናገር ሁሉ ንጽሕት ናትና አምላክ ከእርሷ ለመወለድ ያበቃው ቅሉ ንጽሕናዋ፣ ድንግልናዋ፣ ቅድስናዋ ነው። ስለዚህም ድንግል በክልኤ ትባላለች። አኬ ድንግል ማርያም ኃጢአትን አስባለች፣ ኃጢአትን ተናግራለች፣ ኃጢአትን አድርጋለች የሚል ንግግር አልተናገረም። ስለዚህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር በዚህ ንግግር ተጋጭቷል ብለን ማቅረባችን ልክ አይደለም። እንደዛ የሚል ሀሳብ የሰማችሁ ሰዎች ካላችሁ ታጋሩናላችሁ። ስለዚህ በቅንነት የተናገረውን ሀሳብ ማስቀመጥ ይቻላል። ግብፅ እኮ አልኳችሁ እኮ የግብፅ ኦርቶዶክስ ቤተክርስቲያን የውርስ ኃጢአት አለባት ብላ እኮ ታምናለች። ግን የእኛና የነሱ ጳጳሳት እኮ